በሉ። ኦህ አምላክ ይመስገን እንኳን ይሄን ነገር ተገላገልን።
ውስጥ እንግባና እንየው። ወይ አምላክ ይመስገን ቤታችን ተመለሰ።
እኔ ብቻ ነኝ፣ እናንተም ቤቱ ተቀይሮባችኋል።
አዎ ተቀይሯል።
አዎ
እንደው ምናልባት መጽሐፎቹ ስለሌሉ ይሁን እንዴ?
ሊሆን ይችላል። አሁንም ቢሆን በቃ የሆነ የሚጨንቅ መንፈስ አለ።
ብቻ የቤቱ አንድም ክፍል ሳይቀር ከላይ እስከታች እንዲጸዳ እፈልጋለሁ። እሺ ዘይነብ፣ ቤቱን እንደምፈልገው ቆንጆ አድርጎ የሚያጸዳ የሆነ ኩባንያ ነበር አይደል? ደውይላቸውና ቤቱን እንዲያጸዱት ጠይቂያቸው። እሺ እንዳትረሺ።
እሺ በቃ አሁኑኑ ልደውልላቸው።
እስኪ አንዴ እኔ ክፍል የለየው።
መቼም እኔ ክፍል ውስጥ አልገቡም አይደለም? አየ
ምን ይታወቃል ልጄ፣ ምናልባት ያቺ ሞግዚት አንተ ክፍል አድራ ቢሆንስ?
አጎቴ
ችግር የለውም። በዚህም አለ በዚያ መጸዳቱ አይቀርም። ኡሚት ኡሚት ኡሚት፣ ምንድን ነው? ለምንድን ነው ባዶ የሆነው?
ተይ እባክሽ እህቴ፣ ሁሉንም ነገር እንዴት በአንዴ እንዳስወገዱብኝ አይሽ።
ኡሚት፣ መቼም ኡሚት ከታሪክ ጋር አትገናኝም አይደል?
አይ አንገናኝም እህቴ። ለምን ብዬ ነው የማገኘው? ቆይ ምን አሳስቦሽ ነው? እሺ
በቃ እኔ ላብድ ነው ላብድ ነው። እቺ ሴትዮ እያሳበደችኝ ነው። እንዴት ነው እንደዚህ የሆነው ሙራት? እንዴት ነው ከራሳችን ቤት ያባረረችን? ንገረኝ እስኪ። እስቲ የሆነ ነገር ተናገር። እንዴት ነው የሆነው? እየጠበቅኩ ነው፣ ንገረኝ። ያኔ ገና ነግሬህ ነበር፣ በደንብ ነግሬህ ነበር። ቤቱን በእኛ ስም አድርገው ብዬህ ነበር። ያኔ ብቻ ነበር እርግጠኛ መሆን የምችለው ብዬህ ነበር። ቢያንስ እንኳን ካርታው ይኖረን ነበር። እሺ እኔ ለአንተ ምንም ማለት እንዳልሆንኩኝ አውቃለሁ፣ ግን ቢያንስ በኦይኩን ስም እንኳን ልታደርገው ትችል ነበር እኮ። ቢያንስ እንደዛ ብታደርግ ኖሮ እንደዚህ አውጥተህ አሽቀንጥራ አትጥለን።
እባክሽ በቃ አቁም የሺም።
አቦዬ ምን ተፈጠረ? ለምንድን ነው የምትጮኸው?
ይቅርታሽ ይቅርታ፣ አንዱ አበሳጭቶኝ ነው መንገድ ላይ፣ ለዛ ነው የጮኩ። በይ ተኝ የኔ ቆንጆ፣ አልረብሽሽም፣ ተኝ።
በይ ነይ ማሬ፣ ነይ በቃ ተመልሰን እንተኛ። እሺ
ልጅሽን ልታመሰግኝ ይገባል። እውነቴን ነው፣ አመስግኛት። ልጄ በጣም የምትወድሽ እናት ነች። ባይሆን ኖሮ ከስንት ዓመት በፊት ነበር የማስወግድሽ።
ሙራት ለምንድን ነው ወደዚህ የመጣ ነው?
ወይዘሮ ኤልክነር፣ አንቺ ከኦይኩ ጋር ወደ ውስጥ ግቢ።
እሺ አቶ ሙራት፣ ነይ እንሂድ ማሬ።
የኢልክነር ቤተሰቦች እኛን የመንከባከብ ኃላፊነት የለባቸውም እኮ። እሺ እንደዛ ከሆነ ወደ ሆቴሉ አትውሰደን። እቃ የተሟላለት ቤት
አንቺ ነሽ የልብ ድካም እንዲይዘኝ ያደረግሽው አይደል?
ምን?
አንቺ ነሽ የመረዝሽኝ። አንቺ ነሽ ልትገይኝ የፈለግሽው።
በጣም ነው ግን የምትገርመው ሙራት። እስካሁን አንድ ያላደረግከው ነገር ስሜ ማጥፋት ነበር፣ ግን እሱንም አደረግከው። እንዴት ይሄን ደፍረህ ታስባለህ ሙራት? ይሄን ነገር ማሰብ
እወድሃለሁ ምናምን ደግሞ እንዳትኝ እሺ። አንቺ የምትወጂው አንድ ነገር ብቻ ነው፣ እሱም ገንዘብ ነው።
አዎ ስለ ገንዘብ ብቻ ነው የማስበው፣ ምክንያቱም ከአቅሜ በላይ ሆኗል። ይኸውልህ ትሰማኛለህ ሙራት፣ እኔ ምን እንደመሆን አስበው ታውቃለህ? አታውቅም። 70 ሳንቲም እንኳን የለኝም። እናም ትዳርም የለኝም። በህይወቴ እንኳን ምንም የማድረግ መብት የለኝም። ምንም ነገር በእኔ ስም የለም ሙራት። የግዴታ አንተ ታስፈልገኛለህ። ይሄን አትረዳም እንዴ? ንገረኝ እስኪ።
ወይ አንቺ ደግሞ እረፊ። ኦይሉምና ኦዛን ከኔ ሀብት ምንም ነገር እንደማይወርሱ ነግሬሻለሁ። ለኦይኩ ገንዘብ አስቀምጬላታለሁ። አንቺ ደግሞ እናቷ ነሽ። ስለዚህ እቅድሽ እኔን ገለሽ ለኦይኩ ያስቀመጥኩትን ገንዘብ ለመቆጣጠር ነበር።
ለመሆኑ ያስቀመጥክላትን ገንዘብ መንካት እችላለሁ እንዴ? ህጋዊ መብት አለኝ? ሲጀመር እኮ ውርሱ ኦይኩ የሆነ እድሜ ላይ እስከምትደርስ ድረስ የተወሰነ ብቻ ነው የሚሰጠው ነው የሚለው። ታዲያ ለዛ ብዬ ነው የምገልህ? ምን አይነት ነገር ነው የምታወራው? እባክህ እንዴት ነው የምታስበኝ?
ለመሆኑ ስለ ህጉ እንዴት አወቅሽ?
አንተ ጠረጴዛ ላይ ነበር፣ ከዛ አንስቼ አነበብኩት። ሁሉም ነገር የኔ ጥፋት ነው አይደለ? በቃ ሙራት፣ እኔ አንተን ከመውደድ ውጭ ሌላ ምን አጠፋሁኝ?
ምንድን ነው ያደረግሽው የሺም?
እኔ አንተ እንድታገባኝና አብረን እንድኖር ብቻ ነበር የፈለግኩት ሙራት፣ እውነቴን ነው እንጂ ሌላ ምንም ነገር አልፈልግም።
እሱን መጀመሪያ ላይ ማሰብ ነበረብሽ። በጣም ብዙ ስህተቶች ነው የሰራሽው። ጭራሽ አላምንሽም። በቃ ልቤ ምንም ሊቀበልሽ አልቻለም።
ስማ፣ እኔ እኮ
ተይ፣ እንድትነኪኝ አልፈልግም። አትንኪኝ።
ልጃችን መዋለ ሕጻናት መግባት አለባት። የምትኖርበት መኖሪያ ቤት እንኳን የላትም። በጣም ነው መወዳት ትላለህ አይደል? ታዲያ ለምንድን ነው ሰው ቤት የምታኖራት? ለምትወደው ሰው እንደዚህ ነው የምታደርገው? ስማ እባክህን ስለ ልጃችን ኦይኩ አስብ። ቤት ፈልግላት እባክህን ሙራት። ግዴታ ውድ መሆን የለበትም። ውድ ሆነ አልሆነ እኔ ምንም ግድ አይሰጠኝም። ብቻ ኦይኩ ደስተኛ ሆና የምትኖርበት ቤት እፈልጋለሁ። እባክህ እንደዚህ አይነት ቤት ፈልግ። ገደል ግባ ሙራት፣ የእውነት ገደል ግባ። ፈጣሪ እንደው አንድ ቀን እንኳን አያሳድር ይድፋ።
የሺም ለምንድን ነው ወደ ራስሽ የማትመለሺው? አንቺ ልጅ ቆይ ምንድን ነው የሆነው? ቆይ ለምንድን ነው?
አክስቴ እባክሽ እንደዛ አትበይ።
ባለቤቱ ባደረገችው ነገር ምክንያት ድብርት ውስጥ ገብቷል። አንቺ እሱን ማባበል ሲገባሽ ጭራሽ ደግሞ ዝም ብለሽ እየለፈለፍሽ አስጨነቅሽው። የሚስትነትን ኃላፊነት እንደመወጣት ዝም ብለሽ ትጮኺያለሽ።
እንግዲህ በውስጤ መያዝ አልቻልኩም። እሱ ውድ ሆቴል ውስጥ እየኖረ ነው እና ዝም እንድል ነበር የፈለግሽው? በጭራሽ ዝም አልልም።
አንቺ እዚህ ሁኔታ ውስጥ ያለሽው ስለማትችይ ነው። አሁን ምን ልናደርግ ነው? ምን እናድርግ? እዚህ ልንኖር ነው?
ቤት ይከራይ አክስቴ። አናግሬው ተስማምቷል።
ኧረ እንዴት ተስማማልሽ ባክሽ?
ኦይኩ ትምህርት ቤት መግባት አለባት ብዬ ነግሬዋለሁ። የሌላ ሰዎች ቤት ውስጥ መኖር እንደማልችል ነግሬዋለሁ።
ድሮ ሴት ትኑርልሽ። መቼም አንቺ መዋኛ ገንዳ ያለው 3 ፎቅ ቤት አልፈልግም አትይም አይደል?
ጭራሽ አልቆልን ነበር። ለጥቂት ነው ያሳመንኩት። መርዙን አልሰጠውም ራሱ ማለቱ አንድ ነገር ነው።
ምን? ወይዘሮ ጉዝዴና ቤተሰቦቿ ቤታቸው ተመለሱ እንዴ?
አዎ፣ ወደ ቤታቸው ተመልሰዋል።
እንዴት አደርክ አቶ ታሪክ?
እንዴት አደራችሁ? ኢሚን ቢሮዬ ና። ከለበከን አገኘኸው እንዴ?
ይቅርታ አቶ ታሪክ፣ እስካሁን ድረስ ስልኩ አገልግሎት ላይ አልዋለም ነው የሚለው። ላገኘው አልቻልኩም።
እሱንማ አውቃለሁ ኤሚን። ማህበራዊ ድረገጹ እንድትመለከተው ነግሬህ አልነበር እንዴ?
ተመልክቼው ነበር አቶ ታሪክ። ሁሉንም አካውንቶቹን በሙሉ ዘግቷቸዋል። የትም ቦታ ላገኘው አልቻልኩም።
እጭ! እንዴት ያናድዳል! ኤልማስ የሆነ መጥፎ ነገር አግኝታበት ስሙን እንዲያዞር አስገድዳው ነው የሚሆነው።
አቶ ታሪክ አስፈራራችሁ ይመስልሃል እንዴ?
ሌላ አማራጭ አለ እንዴ ኤሚን? ንገረኝ። ይቺ ሴትዮ እኮ ሰይጣን ነች፣ ሰይጣን ነች፣ ሰይጣን ነች፣ ሰይጣን። በል ውጣ፣ ውጣ፣ ውጣ!
ክፍልሽ ውስጥ ችግር አለ እንዴ?
አይ ደህና ነው። ብቻ የተወሰኑ ነገሮችን አንቀሳቅሻለሁ። በቃ ይሄንን ልውሰደው እንዴ?
አይ አንቺ በፍጹም
ክብርት ዳኛ፣ ይህንን ባኞ ቤት ነበር ያገኘሁት። ያንቺ አይደለም እንዴ?
አይ የኔስ አይደለም፣
የኦይሉምም አይደለም። ስለዚህ የሚኒቶኒ ነው ማለት ነው። ምን ላድርግ? የአቶ ታሪክ ቢሮ ልውሰደው እንዴ?
አይ እሷ መታ ትወስደዋለች። እቃዎቿ ውድ ናቸው። ኦሜት፣ እዛ ክፍል ውስጥ ችግር አለ እንዴ?
ወይኔ ወይኔ፣ ኡፍ ተይ እባክሽ እህቴ፣ ያቺ ሞግዚት ክፍሌ ነበር ያደረችው መሰለኝ።
ምንድን ነው?
እናማ ማን ያውቃል? ልብሶቼን በሙሉ ስትነካካ ነበር። በእርግጠኝነት ነካክታው ነው የሚሆነው። ዘይነብ ማሬ፣ ሁሉንም ልብሶቼን እንዳለ አውጥተሽ እጠቢያቸው እባክሽ። እሺ
እሺ እባክህ በቃ አታካብድ። ዝም ብላ ክፍል ውስጥ ተኝታ ነው። ዝም ብላ አታካብድ። ነይ ዘይነብ፣ እነዚህን እንጣላቸው።
እውነትህን ነው።
ቆይ አሁን ደግሞ ለምንድን ነው የምትደውልልኝ? ምን እንዳደርግልህ ነው የምትፈልገው?
ስለዚህ ልጅህን ተውካት በቃ ማለት ነው እ? ልጅህን ከዚህ በኋላ ማግኘት አትፈልግም?
ቆይ ግን አንተ ምን አይነት አረመኔና ክፉ ሰው ነህ ታሪክ። ቆይ ግን አንተ በዚህ ነገር ስትዝትብኝ ትንሽ አታፍርም?
እህትህ ቤቱን እንዳስመለሰች ለምንድን ነው ያልሰማሁት? እ? ቆይ ያኔ ምን ነበር ያልኩ? ምንድን ነበር ያልኩ? ጉዝዴ የምታደርገውን እየተከታተልክ እንድትነግረኝ አልነገርኩህም እንዴ?
ቤቱን እንዳስመለሰች በጭራሽ አላወቅኩም ነበር። በእውነት አላወቅኩም ነበር።
አላወቅክም እንዴ? ዝም በል እሺ። ስማ አድምጠኝ። ከልጅ ይልቅ እህትህ የምትበልጥብህ ከሆነ ይሁን። እሺ በቃ እህትህን መርጠሃል። በቃ ግን ይኸውልህ ማወቅ የምፈልገውን ነገር የማትነግረኝ ከሆነ የራስህ ጉዳይ። እድሜ ልክህን ልጅህን በከንቱ ስትፈልግ ትኖራለህ። ሰምተኸኛል አይደል? ተግባባን?
ኦዛን።
እማዬ፣
ልትወጣ ነው እንዴ?
መሄዴ ነው።
እና ገንዘቡን ምን አደረክ?
ገንዘቡን ለቶልጋ ሰጥቼዋለሁ።
ለምንድን ነው ለቶልጋ የሰጠኸው? ቆይ ለኦልታን እንድሰጠው ነግሬህ አልነበር እንዴ?
እማዬ እባክሽን ይህንን ነገር ተይልኝ።
ኦዛን፣ ለመጨረሻ ጊዜ ልንገርህ፣ ቶሎ በልና ገንዘቡን ለኦልታን ስጠው።
ችግር የለም እንዳልሽውን። እሺ።
ኦይሉም ሰላም ነው? ምንድን ነው የተፈጠረው? ቆይ
በሩ ልትዘጊ ትችያለሽ?
ከቤርሃም ጋር ከዶክተሩ ቢሮ ስትወጪ ሳይሽ እኮ በጣም ገርሞኝ ነበር። ቆይ ግን ይህንን እንዴት ነው ያወቀው? ሊቨንት ነግሮት ነው እንዴ?
ባደረገው እሱ ቢሆን ደስ ይለኝ ነበር። ስልኬ ላይ መከታተያ መተግበሪያ አስጭኖ እኮ ነው።
ወይ አትይኝም። እና ታዲያ ምን ልታደርጊ ነው?
ይህንን ልጅ ማስወረድ አይቀርም። አስወርደዋለሁ። በቃ ምን እንደማደርግ አላውቅም። እኔ እንጃ ብቻ። ከዛ በኋላ ሁሉንም ነገር ለእናቴ እነግራታለሁ።
ብትነግሪያት የሚሻል ይመስለኛል። ታግዝሻለች።
ዘይነብ ግን ብሔራም አስፈራርቶኛል። ይህንን ልጅ የማስወርደው ከሆነ ለማንም ሰው ምንም አይነት ነገር የምናገር ከሆነ ቤተሰቤን እንደሚጎዳ ነግሮኛል። እናቴን ደግሞ አታውቂያትም እንዴ? ለማየ አንድ ነገር ከነገርኳት ቀጥታ ሄዳ ነው የምትናገረው። ሄዳ ዘራፍ ነው የምትልበት። ዘይነብ ታውቂያታለሽ። በዛ ላይ ብሔራም ደግሞ ምን እንደሚያደርግ አላውቅም። ምን ማድረግ እንደሚችል ማሰብ እንኳን ይከብደኛል። እንደ እብድ ነው የሚያደርገው።
ውሸቱን ይመስለኛል። ምንም ነገር አያደርግም።
ግን ውሸቱን ባይሆንስ? ያለውን ቢያደርግስ? አንቺን፣ እኔን ወይንም ቤተሰቦቼን ቢጎዳስ? በእኔ ምክንያት አንቺ አንድ ነገር ብትሆኝ ምን ሊውጠኝ ነው? እኔ
እንደዛ ከሆነ ዶክተሩንም አስፈራርቶታል ማለት ነው።
እሱማ ምንም ጥርጥር የለውም አስፈራርቶታል። እሱ የማያውቀው ሌላ ሰው ማግኘት ይኖርብናል። ብቻ እንደምንም ሌላ ሰው እናገኛለን።
ይኸውልህ 40,000 መሆን ይችላል። እሺ፣ እንደሚታወቀው ለአንተ ቀላል ነው። ትችለዋለህ አይደል?
እችላለሁ አቶ ኦልታን፣ አንተ ብቻ አታስብ።
አመሰግናለሁ። ስማ፣ የሳይቱ ስራ አስኪያጅ እዚህ ነው።
ሰላም።
ኦዛን፣ ይልማዝ ማስተርን ቀጥሬዋለሁ። ሳሮዝ ያለው የግንባታ ቦታ ነው የሚሰራው። ሰውየው ልብ ድካም ይዞታል። አንተም ከይልማዝ ማስተር ጋር ያለህን ነገር ጨርሰሃል አይደል? ምን ይመስልሃል? ተሳሳትኩ?
እሺ፣ ችግር የለውም።
ካለቃው ፍቃድ ተቀብለናል። እሺ፣ ነገ ዝርዝሮቹን በሙሉ በደንብ እንጨርሳለን። መቼ እንደምትመጣ እኔ ራሴ አሳውቅሃለሁ። ተግባባን?
ተግባብተናል አቶ ኦልታን።
እሺ። ምን ማለት ነው? አታደርገውም ማለት ነው?
አዎ እንደዛ ማለት ነው። አዎ አላደርገውም። እነዚህን ሰዎች በሙሉ አግዛቸዋለሁ።
ትንሽ ስሜት ይሆን ካልመሰለህ እናትህ እናት ኦልጋ ልክ እንዳንተ ናቸው። ታውቃለህ፣ ሰዎች በምክንያት እንጂ በስሜት መንቀሳቀስ የለባቸው። እሱን አትርሳ።
እሱ ለአንተ ነው። ምንም ቢሆን ሕሊናዬ እስካልወቀሰኝ ድረስ ችግር ያለው አይመስለኝም።
እሺ፣ እንደዛ ከሆነ ኦዛን፣ እኔ ቃሌን በፍጹም አላጥፍም። እሺ፣ ማድረግ ያለብኝን አደርጋለሁ።
ሄሎ፣
ይሄ የአቶ ሀሊል ስልክ ነው እንዴ?
የግድያ ምርመራ ክፍሉ ኃላፊ ሀሊል ነው።
የግድያ ምርመራ ክፍሉ ሀሊል። አዎ።
አንድ ጊዜ ቆይ።
ሄሎ፣
ሰላም ነው ሀሊል? የት ጠፍተህ ነው እባክህ? ለምንድን ነው ደግሞ ስልክ የማታነሳው?
ኦ ኦልታን፣ እንዴት ነህ?
ደህና ነኝ፣ ደህና ነኝ፣ አመሰግናለሁ።
በል ታዲያ ምንድን ነው የምትፈልገው?
ሀሊል፣ ካላስቸገርኩ ኢሜይልህን ልትልክልኝ ትችላለህ?
እሺ እነግርሃለሁ፣ ጻፈው። የስራዬን ነው?
አይ እሱን አይደለም፣ የግል ኢሜይልህን ነው ያልኩት። እና በዛ የሆነ ምስል እልክልሃለሁ። የሚያስፈልግህን ነገር አድርግ።
ያ የምን ምስል እንደሆነ ማወቅ ፈልጌ ነበረ። HII
አይ H at
እኔ አስገባዋለሁ። እሺ ለኔ ተወው፣ ለኔ ተወው አልኩህ እኮ በቃ ለኔ ተወው። ግን የመጨረሻ ጊዜ ነው። ቃል እንድትገባልኝ እፈልጋለሁ።
ይኸውልህ ለእኔ ምንም ቃል ልገባልህ አልችልም ኦዛን። እሺ
እና ታዲያ
አንተ እኮ ስለ ህሊና ማሰብ አያስፈልግም ኦዛን፣ ምክንያቱም ጠበቃው እንዴትም ገንዘቡን ማግኘቱ አይቀርም።
እና ታዲያ ገንዘቡን የት ነው የምወስደው?
ሄሎ ስማኝ እኮ የሆነ ሰው እየላኩልህ ነው። ገንዘቡን እሱ ይዞ ሊመጣ። ከዚህ በኋላ ያንተ ጉዳይ ነው። ቀኑ ሳያልፍ የሚደረገውን ማድረግ ምን ጊዜም ቢሆን የራስ ኃላፊነት እንደሆነ መቼም እንዳዘነጋሽ። እና ደግሞ አንድ ነገር ልጄ ብዙ ገንዘብ ይዞ መንገድ ላይ እንዲቆም እንዳታደርገው እሺ። በኋላ እንገናኛለን። አድራሻውን በስልክ ይልክልሃል። የሆነ ነገር ከተፈጠረ አኩር ጋር።
አቶ አኩር ሰላም፣ ኦዛን ነኝ። አዎ እየመጣሁኝ ነው። አዎ ይዤዋለሁ። እሺ በቃሽ።
ቶልጋ እባክህን እስቲ ቆይ አረፍ በል።
በአባቴ ምክንያት የተፈጠረውን አየህ አይደል? አውቄ ነበር ደግሞ ያጊዝ፣ ከመጀመሪያው ጀምሮ የገዛ አባቴ ምን አይነት ሰው እንደነበር አውቄ ነበር። ግን ምንም እንዳላየ ችላ አልኩኝ እንጂ ሁሉን ነገር አውቅ ነበር። በዙሪያ የሚሆነውን ነገር በሙሉ ችላ ማለት የለብህም፣ ምክንያቱም አንተ ላይ እንደሚመጣ ማወቅ አለብህ። ከመጀመሪያ ጀምሮ አባቴ እንደዚህ ሲያደርግ ዝም ማለት አልነበረብኝም። ምናልባትም እዚህ ጣጣ ውስጥ አልገባም ነበር።
ሰው እየጠበክ ነበር እንዴ?
አይ አልነበረም።
እዚህ ነኝ።
ሰሊን እንኳን ደህና መጣሽ።
ምን ይዤ እንደመጣው ብቻ ተመልከት። ይኸውልህ ራሴ ነኝ የሰራሁት፣ ለአንተ ነው የሰራሁት። እስኪ ከወደድከው እኔ
ምን እንዴት ጥሩ ነገር ነው ያደረግሽው። በጣም አመሰግናለሁ። በይ እስቲ ነይ ወደ ውስጥ ግቢ። ነይ ግቢ።
እሺ
ግቢ ግቢ።
ሰላም ነው?
አለሁ። አንተስ?
አለሁ።
እንዴት ነህ?
ሁሉም ሰላም ነው። አንቺስ?
ሰላም ነኝ። ቆንጆ ብስኩቶች አምጥቼላችኋለሁ።
Wow!
እና ሰው ሁሉ የት አለ? ከሪም፣ አይሊን።
እንግዲህ ሁሉም የሉም። ማለቴ ኩባንያውን ሸጨዋለሁ።
ሸጥከው እንዴ?
ሸጨዋለሁ።
ቆይ መቼ ነው የሸጥከው?
ገና መሸጤ ነው።
ለምንድን ነው እስካሁን ያልነገርከኝ?
ለምንድን ነው የምነግርሽ? ሁሉንም ነገር ላንቺ መንገር አለብኝ እንዴ?
አይ እንደዛ ማለት አይደለም፣ ግን ደግሞ ባውቅ ኖሮ ብዙ ብስኩት ሰርቼ አልመጣም ነበር ብዬ ነው።
አታስቢ፣ ሁሉንም መብላት እንችላለን። አንድ ነገር ልንገርሽ አይደል? በጣም ይጣፍጣል። እባክሽን በድጋሚ ስሪልን።
ቀረፋ አድርጌ ቆንጆ አድርጌ ነው የሰራሁት።
እንካ ያዝ።
ታዲያ አሁን ኩባንያውን ከሸጥከው ምን ልታደርግ እያሰብክ ነው ቶልጋ?
እስቲ እናያለን፣ የሚሆነውን አብረን እናያለን።
ቶልጋና እኔ ነገ ጠዋት የአጎቴ ኩባንያ እንሄዳለን።
እሺ፣ እንደዛ ካሰብክ በጣም ጥሩ። ነገ ሄደን ሁሉንም ነገር እናያለን።
እዛ ስራ ልትጀምር ነው?
አይ የምሄደው ለስራ አይደለም፣ አዲስ ፕሮጀክት ፍለጋ ነው። እንዲሁም ደግሞ ለመወያየት። እንደውም አሁን ከበቃ መውጣት እንችላለን።
አዎ ብንሄድ ጥሩ ነው። አቶ ቤኪር በጣም ቁጡ ነው። ሰው መጠበቅ አይወድም።
የምትፈልጊ ከሆነ እዚህ ጠብቂኝ፣ ግን መቼ እንደምመለስ አላውቅም። እሺ ውዴ።
አይ እኔም ወደ ትምህርት ቤት ልሄድ ነበር። እነዚህ ላቀብላችሁ ብዬ ነው የመጣሁት። እንገናኛለን። በቃ ቻው። እንግዲህ ሰሞኑን እንገናኛለን።
ቻው ሰሊን፣ እንገናኛለን።
ቻው ያጊዝ።
ቻው። መልካም ቀን። መልካም ቀን።
እንገናኛለን።
ብስኩቶችን ድጋሚ ትሰሪልናለሽ አይደል?
ችግር የለም እሰራልሃለሁ።
አየህልኝ አይደል? ሆን ብዬ ነበር የማመናጭቃት፣ ግን አንድ ነገር አትናገርም። መልአክ ነች። መቼም ቢሆን ችግር አትፈጥርም። ትገርማለች። እኔ እኮ ላብድ ነው፣ በቃ ላብድ ነው፣ ላብድ።
ያው የሆነ ነገር ብትፈልግ ቀላል ነው፣ ግን ደግሞ
ተው እንጂ ጎበዙ ያጊዝ በጣም አስተዋይ ናት አይደል?
ስማ፣ እኔ አላውቅም፣ ብቻ በቃ የፈለግከውን አድርግ።
ወይኔ አምላኬ፣ እኔ ላብድ ነው በቃ።
ቆይ ግን እነዛን ሁሉ ሰነዶች እዛ ሰውዬ ጋር ማን ውሰጂ ያለሽ? ለምንድን ነው ዝም ብለሽ የፈለግሽውን የምታደርጊው? እሺ ዝጊው በቃ። ደህና investor ማግኘት አልቻልኩም። ሁሉም አይረቡም፣ ምንም ጥቅም የላቸውም። ዜሊስ፣ እነዚህን ባንክ ያለችው ወይዘሮ ሲቤል ጋር ውሰጂው። አሁኑኑ ስራ አስጀምሪው በያት።
እሺ።
ኦዛን፣ በምን ፍጥነት ነው ፔንዴክ የሄድከው? ገንዘቡን ላጉር አደረስከው እንዴ?
አቶ ኦልታን ተተኮሰብኝ።
ተተኮሰብኝ ማለት ምንድን ነው?
ተተኮሰ። የታክሲ ሹፌሩ ተኮሰብኝ።
ታክሲ ሹፌር? አልገባኝም። የምን ታክሲ ነው የምትለው?
ወደ ሳይር ባሲ መንገድ ዞር ብሎ ቦታው እንደ ጫካ ነገር ነው። እየደማሁኝ ነው አቶ ኦልታን፣ በጣም እየደማሁኝ ነው።
ኦዛን፣ ኦዛን አናግረኝ። ኦዛን፣ ኦዛን።
ውይ ይህንን ልጅ እያለው ነበር ያነበብኩት። መቼም አንብበኸዋል።
አይ
እማዬ፣ ንጹህ አየር ያስፈልገኛል።
እውነቴን ነው። ይሄ ቤራም የተባለ ሰውዬ ምን እያደረጋት እንደሆነ አላውቅም።
ምንም አትጨነቂ እህቴ። ያው ቤራም የሚደብር አይመስለኝም። ማን ያውቃል? ተጣልተው ብቻ ይሆናል። አትጨነቂ።
ወይዘሪት ኦይሉ ግቢ። አቶ ብሔራም ጋር ልንሄድ ነው እንዴ?
አይ እኔ ቡና ፈልጌ ነው። ወደ ካፌ ነው የምንሄደው።
እሺ ወይዘሪት ኦይሉ፣ አንቺ እንደፈለግሽ ነው።
እንዴት ያናዳል! እንዴት ያናዳል!
ከ2 እስከ 3 በል። 1 2 3 በል። በል በሉ። በዚህ በኩል
ሌባው ስዕሎቹን ሰርቆ ነበር ማለት ነው። ወይኔ እንዴት ስዕል የሚሰርቅ ሌባ ይኖራል? አልገባኝም።
ብፌ ውስጥ የነበሩ አንዳንዶቹ ብርጭቆች ተሰብረዋል።
በእውነት?
አዎ እባክህ። አቤት።
ይቅርታ እመቤቴ፣ የኦዛን የኖርሴ እናት ነሽ?
አዎ ነኝ።
እኔ መርማሪ አብዱላ እባላለሁ። ከፖሊስ ጣቢያ ነው የምደውለው። ልጅሽ በጥይት ተመትቶ ሆስፒታል ገብቷል።
ሰላም አለቃ።
ምን ልታዘዝ?
ከሰራተኞቼ አንዱ በጥይት ተመቷል።
አዎ ልክ ነው አለቃ።
ምን እንደሆነ ለማወቅ ብዬ ነው የመጣሁት።
እንደዛ ነው የተባለው።
የኩባንያው መኪና ውስጥ ነበረ። ታክሲ ውስጥ እንዴት ሊገባ ቻለ?
መኪናው 5 ኪሎ ሜትር ገደማ ርቆ ሄዶ ነበር። ብልሽት ነበር የገጠመው። ለዛ ነው ሰራተኛ ታክሲ ይዞ ሄደ።
እና አሁን መኪናውንም ለምርመራ ወደ ፖሊስ ጣቢያ ወስደነዋል።
እሺ።
ኦዛንን የት እንደላከው ልትነግረኝ ትችላለህ? የት ነው የላከው? በአንተ ምክንያት ነው የተመታው ታውቃለህ አይደል? ልጄ በአንተ ስራ ምክንያት ነው ኦፕራሲዮን ክፍል ውስጥ ያለው። የአንተ ህገወጥ ስራ ለማስፈጸም ሲል ነው የተጎዳው።
ጉዝዴ ይኸውልሽ፣
የሆነ ነገር ልንገርህ አይደል? ታሪክ የኔን ህይወት እንዳበላሸው ነው አንተም የኔን ህይወት እያበላሸው ያለኸው። ሁለታችሁም አንድ አይነት ናችሁ።
ጉዝዴ እባክሽ፣ ኦዛን ምንም አይሆንም።
እንዴት ማለት እባክህ? ኦዛን ምንም አይሆንም ማለት ምንድን ነው? እውነቴን ነው የምልህ፣ በህይወት የማይተርፍ ከሆነ የተወለድክበትን ቀን ነው የማስረግምህ ኦልታን፣ የተወለድክበትን ቀን ነው የማስረግምህ። ትሰማኛለህ አይደል?
የሚያስፈልግሽ ነገር ካለ አለሁኝ አለሁኝ።
ከአንተ ምንም የምፈልገው ነገር የለም። እሺ፣ ከአንተ አይነት ሰይጣን ምንም ነገር አልፈልግም። የሆነ ነገር ልንገርህ፣ ከዚህ በኋላ በእኛ መሀል ሰላም አይኖርም። ትሰማኛለህ አይደል? ጠላቶች ነን።
ጉዝዴ እባክሽ እንደዛ አትበይ፣ እባክሽ ተይ።
እሺ
አሁን ስለ ኦዛን ማሰብ ትችያለሽ። ኦዛን ምንም አይሆንም፣ ይተርፋል። እባክሽ ተረጋጊ።
አውቃለሁ፣ አውቃለሁ፣ ምንም እንደማይሆን አውቃለሁ።
እባክሽ እንደዚህ አትሁኚ እህቴ።
ጠንካራ እንደሆነ አውቃለሁ። ኦዛን ጠንካራ ነው። ኦዛን ተስፋ አይቆርጥም አውቃለሁ።
ጥይቱ የገባው በእጁ በኩል ነው እና በላይኛው የጡንቻ ክፍሉ አልፎ እንደገባ አስተውለናል። እና ሳምባው ተጎድቷል። ለጊዜው ደህና ነው፣ ግን ሳምባው በማንኛውም ሰዓት ሊደክም ይችላል።
እና ታዲያ ደህና ይሆናል ወይስ አይሆንም?
በአሁኑ ሰዓት እርግጠኛ ሆነን መናገር አንችልም ወይዘሮ ጉዝዴ። ምንም ከማለታችን በፊት ግን ክትትል ልናደርግለት ይገባል።
እሺ ምን ያህል ጊዜ ይወስዳል?
ቢያንስ 24 ሰዓት ይወስዳል።
ኡሚት፣
ወይዘሮ ጉዝዴ፣ ጥይቱ አሁን ካለበት ትንሽ ዞር ብሎ ቢሆን ኖሮ ይህን የልጅሽን ማዳን አንችልም ነበር። ስለዚህ ልጅሽ እድለኛ ነው። አትጨነቂ፣ ይተርፋል ብዬ ተስፋ አድርጋለሁ።
አመሰግናለሁ፣ አመሰግናለሁ።
ፈጣሪ ይማረው።
ወይዘሮ ጉዝዴ እንዴት ነው?
ቶልጋ፣ ኦዛን መጎዳቱን አንተ እንዴት ሰማ?
ፖሊስ ኦዛን ጋር ደውዬ ነበርና ፖሊስ ነው ያነሳው። ልክ እንደነገሩኝ ነው ወደዚህ የመጣሁት።
ቶልጋ፣ ይሄ ነገር የሆነው ገንዘቡን ሲወስድ ነው አይደል እንዴ?
እማዬ፣ እማዬ፣ እማዬ፣
ችግር የለም፣ ችግር የለም። አታልቅሺ፣ አታልቅሺ፣ አታልቅሺ።
ምን ተፈጠረ? ምን ተፈጠረ? በጥይት ተመቶ ነበር? እንዴት ነው የተመታው?
ፖሊሶች ሊዘርፉት ሞክረው ነው ይላሉ።
የኩባንያው መኪና ትንሽ ራቅ ብሎ ተገኝቶ ነበር። ተበላሽቶ ነበር አሉ። ለዛ ነው ታክሲ የያዘው።
ወይኔ አምላኬ፣ ወይኔ አምላኬ።
ውይ ጉዝዴ፣ ጉዝዴ፣ አዝናለሁ ማሬ።
አመሰግናለሁ ማሬ፣
የኔ ውድ በቃ አይዞሽ፣ እሺ የኔ ቆንጆ አይዞሽ፣ አይዞሽ ጓደኛዬ።
አመሰግናለሁ ማሬ። ነይ ተቀመጪ። እኔም የፈራሁት እኮ ይሄ እንዳይደርስ ነበር። ለምንድን ነው የኦልታንን ኩባንያ ሰርስሮ የገባው እና መረጃ ለማግኘት የሞከረው? በሕግ አምላክ ለምንድን ነው ይሄ ሰውዬ ይህንን የሚያደርገው? የፈጣሪ ያለ እናንተ ታውቃላችሁ።
እማዬ አናውቅም። ምናልባት ሌላ ነገር ሊሆንም ይችላል።
እናውቃለን። የሆነው ሆኗል። እሱ በደንብ ከተሻለው በኋላ ሁሉንም ነገር እናገራለሁ። እሱ ብቻ ይዳንልኝ። ቆይ ሌላው ይደርሳል። እዛ እኮ ብዙ ወራትን ቆይቷል። የሚያውቀው ነገር አለ የለም? ብዙ ነገሮችን እንዲያደርግ ማድረግ አልነበረበትም፣ ግን ምንም ሳይሰማው እንዲያደርግ አድርጎታል። አየሽ፣ ግልጽ ነው። እሱ ነው።
እንግዲህ እህት የምትለው ነገር በሙሉ እውነት ነው።
ዋናው ነገር ደህና መሆኑ ብቻ ነው።
ምንም አይሆንም ማሬ፣ በእውነት ምንም አይሆንም። ደህናማ ይሆናል።
ኡፍ፣ አሁንም አላምንም። እኔ ማመን ከብዶኛል። እዚህ ቤት ራሱ መመለሳችንን ማመን ከብዶኛል።
እንግዲህ አሁን ያለፈው አልፏል። በይ ነይ ምግቡን ማቅረብ አግዥኝ። ዜሊስ ልትደርስ ነው።
ኡፍ፣ ዜሊስ ደግሞ ስታይን ድንግጥ ነው የምትለው። ኡፍ፣ በእውነት ልጅቷን በጣም እያሰለቸናት ነው።
ምን ችግር አለው የኔ ውድ? ምንም ችግር የለውም እኮ። እንግዲህ በጣም ውድ የሆኑ ቦታዎች ላይ ምቾት ልንሰጥሽ አንችልም፣ ግን የምንሄድበት የለንም።
ውይ አክስቴ፣
እማዬ፣ Cat in the Hat የሚለውን መጽሐፍ ከትልቁ ቤት ሳናመጣው ረሳነው። ዛሬ ማታ ላነበው ነበር።
ሌላ መጽሐፍ አነብልሻለሁ ማሬ።
እማዬ፣ እሱን ነው የምፈልገው።
እባክሽን አታሳዝኚኝ።
እማዬ፣ የክብርት ዳኛ ጉዝዴ ቤት እኮ ነው ያለው። እንሂድና እናምጣው።
እስቲ ሌላ ነገር አታውሪ አንቺ ልጅ፣ አታሳብጂኝ።
ምንም አያገባኝም። እሱን ነው የምፈልገው።
እሺ በቃ ኦይኩ፣ በቃ በቃሽ። እኔም በቅቶኛል በእውነት። ስለ መጽሐፍሽ መስማት አልፈልግም። ተመልሰሽ ውስጥ ግቢ። ደግሞ አሁንም ያቺን ክፉ ክብርት ዳኛ ብላ ነው የምጠራት። በጣም ነው የምታበሳጨው።
መሱት፣ ኦዛንም ማግኘት አልቻልኩም። ስልኩ ዝግ ነው ነው የሚለው። ቆይ አዲስ ነገር አለ እንዴ?
ውይ እኔም እሱን ማግኘት አልቻልኩም ዜሊስ። በጠዋት ነው ከግንባታ ስፍራው የወጣው። ከዛ ወዲህ አላገኘሁትም።
ምንም አልገባኝም። የሆነ ነገር ሆኖ ይሆን እንዴ?
አይ ስልኩ ዘግቶ ነው የሚሆነው። ባክሽ ስልኩ ክፍት ከሆነ ያነሰዋል።
እሺ፣ ግን አዲስ ነገር ከሰማ እባክህን ቶሎ ንገረኝ። እሺ?
እሺ፣ ደውዬ አሳውቅሻለሁ።
እሺ፣ አመሰግናለሁ።
ደህና ሁኚ።
ዜሊስ መጣሽልኝ የኔ ልጅ።
እማዬ
እንኳን ደህና መጣሽ ማሪ።
ሰላም ዜሊስ፣ አዝናለሁ ግን በድጋሚ ለትንሽ ጊዜ ልናስቸግርሽ ነው እዚህ የመጣነው።
ምንድን ነው የተፈጠረ ነገር አለ?
ያቺ ማትረባ ሴትዮ ናት። ቤቱን መልሳ ወሰደችና እኛን አባረረችን።
ምን?
በጣም ብልጥ ነች። ማንም ሰው ሳያስተውል ቀስ ብላ ሰተት ብላ ወሰደችብን። ይኸው የሺምን እንኳን ባዶ እጇን አስወጣቻት። በጣም ነው የሚገርመው።
ሙራት መኪና ውስጥ እንድንገባ ነገረን። ታዲያ ምን ላድርግ? ይኸው ምን እንደምትለኝ ብቻ ስሚልኝ እሺ። እንደዛ አድርጊ ሲለኝ ምን ማድረግ ነበረብኝ? እንደውም የሚያድርበት ሆቴል ሄጄ ብቀርጸው እንዴት ደስ እንደሚለኝ፣ እንደው ሰው ፊት ባዋርደውና ለልጆቹም አንድም እንኳን እንደማያስብ ባሳይ በጣም ደስ ይለኝ ነበር።
ሆቴል ውስጥ ነው እንዴ የሚያድረው?
አዎ፣ የአቶ ኦልታን ሆቴል ውስጥ ነው የሚያድረው። አታውቂም ነበር?
ውይ አረ በጭራሽ ምንም አላወቅኩም ነበር እዛ እንደሚያድር።
እንግዲህ አላውቅም ዜሊስ፣ እሱ ሆቴል ውስጥ ዓለሙን እየቀጨ ነው። የእኔ ቤት ያልሆነ ነገር ግን የሰው ቤት እየኖርኩ ነው አክስቴ።
ውይ በይ ረፊ። ዜሊስ ባዳ ነች እንዴ? እህትሽ እኮ ናት።
ይኸውልሽ ትሰሚኛለሽ አክስቴ፣ ዜሊስ በየጊዜው እኛን ማቆየት የለባትም። ተግባባን?
እማዬ እና ምን ልናደርግ ነው ታዲያ? እሺ በእርግጥ መቆየት ትችላላችሁ፣ ግን
ምን እንደማደርግ አላውቅም። ሰውየው እኮ በጣም ሀብታም ነው። በጣም ብዙ የሆነ ገንዘብ አለው ዘሊስ። ግን ለየሺም የሚሰጣት ኑሮ ይሄንን ነው። ምን እንደማደርግ አላውቅም። እውነት በጣም ነው የማዝነው። እሺ ልጄ። አይ በይ በይ፣ እራት አዘጋጅቻለሁ። በይ ልብስ ቀይሪና ነይ።
አባቴ ከአባቱ የተማረው አንድ ጥሩ ባህል ነበር። ለቤተሰቦቹ ዛፎችን ይተክል ነበር። የፍራፍሬ ዛፍ ለሁላችንም ተክሎልን ነበር። ቆንጆ ዛፎችን ይተክል ነበር። ለእኔ፣ ለኡሚት፣ ለታሪክም እንኳን ተክሎ ነበር። ለልጆቼም ተክሎላቸው ነበር። የኦዛን ዛፍ የመልቤሪ ዛፍ ነበር። በየዓመቱ ነበር የሚያበቅለው እና እኛም ከፍሬው እንበላ ነበር። ግን የኦዛን ዛፍ መጀመሪያ ላይ አላፈራም ነበር። ፍሬ ለማፍራት 1-2 ዓመት አስጠብቆን ነበር። ለካ ፍሬ የማያበቅል እውር ዛፍ ነበር። እኛ ሀገር እንደዛ ነው የሚሉት። ዛፉ ፍራፍሬ አያበቅልም ነበር። ኦዛን ደግሞ ሲገባው ማልቀስ ጀመረ። ለብዙ ቀናት ሲያለቅስ ነበር። አላቆመም ነበር። እያለቀሰ ነበር። ኦዛን በሰዓቱ በጣም ተጨንቆ ነበር። ኦዛን ያለቅሳል፣ ከዛ አባቴም ያለቅሳል። በስተመጨረሻ ኦዛንን ማሳዘን ስለሰለቸው እናም በቃ ዛፉን ለመቁረጥ ወሰነ። ኦዛንና አብረን ዛፉን እንቁረጠው አለው። ከዛ ኦዛን ይባስ ማልቀስ ጀመረ። ዛፌን እንዳትቆርጠው እያለ መጮህ ጀመረ። አባቴ ደግሞ ለአንተ ሌላ ዛፍ ተክልልሃለሁ አለው። ግን እሱ ሌላ ዛፍ አልፈልግም አለው። በአሁኑ የሚተከልልህ ዛፍ ያበቅላል አልነው። ግን እሱ እምቢ አለ። የእኔ ዛፍ ነው እና አይቆረጥም እያለ ነበረ። ከዛ ምንም አያፈራም አልነው። እሱ ግን የእኔ ዛፍ እውር ለምንድን ነው የሆነው አለ። በቃ ዛፉ ላይ ተስፋ መቁረጥ አልቻለም። ከዛ ትልቅ ልጅ ሆነ። ወደ ወላጆቼ ቤት በሄድን ቁጥር ዛፉን ይመለከትና ያዝን ነበር። ሊረሳው አልቻለም። የሚወደው ሰው ላይም እንደዚህ ነው። እሱ መቼም አይረሳም፣ መቼም አይተውም። የሚወደው ሰው ላይ መቼም ተስፋ አይቆርጥም። በቀላሉ የሚወደውን አይተውም።
ጉዝዴ ነይ ነይ ውድ አረፍ በይ። ትንሽ አረፍ ብትይ ይሻላል። እሺ ነይ።
በይ እማዬ ውዴ በይ።
እሺ።
እኔ እዚህ ነኝ። እሺ አትጨነቂ። ሂጂ።
እሺ። አዲስ ነገር ከሰማሽ አሳውቂ።
በጣም ናፍቀሽኝ ነበር። በጣም ናፍቀሽኝ ነበር። ይቅር በይ፣ ይቅር በይ።
ይቅርታ አድርግልኝ ለሁሉም ነገር ይቅር በለኝ፣ ይቅር በለኝ፣
ያለ አንቺ ማድረግ አልችልም ወይሉ፣ ያለ አንቺ ምንም ማድረግ አልችልም።
ይቅርታ አድርግልኝ ለሁሉም ነገር ይቅርታ፣ ለሁሉም ነገር ይቅርታ።
ችግር የለውም፣ ችግር የለውም። አታልቅሽ፣ አታልቅሽ። በጣም ነው የምወድሽ፣ በጣም ነው የምወድሽ ወይሉ።
እኔም በጣም ነው የምወድህ፣ በጣም።
ፈጣሪ ጨርሶ ይማረው። እንዴት ዋላችሁ አጎቴ ኡሚት? እንካ። አሁን ጊዜው እንዳልሆነ አውቃለሁ፣ ግን ኦዛን ሲሻል ይጠቅመዋል ብዬ ነው፣ ብርታት ይሆነዋል ብዬ ነው።
እናመሰግናለን ወንድሜ፣ በጣም እናመሰግናለን።
አረ ምንም አይደለም ወንድሜ። ቆይ ምን ተፈጠረ? እሺ አዲስ መረጃ አለ እንዴ?
አይ የለም፣ ማለቴ እስካሁን ድረስ ምንም ያወቅነው ነገር የለም።
ማድረግ የምችለው ነገር ካለ እባክሽ አሳውቂኝ።
አይ።
እሺ ጥሩ። በደንብ እንድትረጂ ነው የምፈልገው። እሱን ነው የምፈልገው።
ለምንድን ነው ዝም ብለሽ የቆምሽው? እዛ ሄደሽ አረፍ አትይም እንዴ? ምን ያስቆምሻል? ሂጂና አረፍ በይ።
አይ ችግር የለውም።
ምንም ነገር ከሆነ ደውይልኝ። እሺ ማሬ። በእውነት እናትሽን አላበሳጫትም፣ አታስቢ። የአንቺ እናት ማለት የኔም ናት። እሺ።
እንዴት ያለ ነገር ነው? ምን አይነት ነገር ነው? እየሰራ እንዳልሆነ ባውቅ ኖሮ ከቢሮ አልወጣም ነበር።
ይሰራል። አይዞህ፣ ለእኔ ተወው። ሸቶ ታሪክ አትጨነቅ። አዎ ሰርቷል።
በስተመጨረሻ በጣም አመሰግናለሁ።
ምንም ማለት አይደለም። ምን ነው ትከሻህን አሞሃል እንዴ?
አዎ፣ ያ ሁሉ ሩጫ ትንሽ ያደከመኝ ይመስለኛል።
ይቅርታ አድርግልኝ አለቃ።
አይ አይ፣ ቀጥይ፣ ችግር የለውም።
እና ደስ ይላል አይደል?
አዎ በጣም ደስ ይላል።
ብዙ ጭንቀት እንዳለብህ ራሱ ያስታውቃል።
የእውነቴን ነው፣ እጆችሽ በጣም ደስ ይላሉ። ጎበዝ ጎበዝ። ግን ማን ነው ስምሽ?
ኤብሩ።
ኤብሮ ደስ ይላል። ማሳጅ ማድረግ በጣም ጎበዝ ነሽ።
አዎ አውቃለሁ። ስፓ ውስጥ ነበር የምሰራው።
እውነትሽን ነው? ጥሩ ነው። ስለዚህ ሙሉ ሰውነት ማድረግም ትችያለሽ ማለት ነው?
አዎ እችላለሁ። ከፈለግክ አሁን ላደርግህ እችላለሁ።
አዎ ደስ ይለኛል።
እሺ እንደዛ ከሆነ ሸሚዝህን አውልቀውና ሙሉ ሰውነትህን ማሸት ልጀምር።
እሺ።
የምትጠብቀው ሰው አለ እንዴ?
አይ ግን ማን እንደሆነ አይተሽ ክፈቺ።
ማን ልበል?
ማን ነው ኤብሩ?
ዞር በይ እስቲ አንቺ ደግሞ። ታሪክ
ምንድን ነው ናዛን? እዚህ ደግሞ ምን ታደርጊያለሽ?
በቃ ሁሉም ነገር ለዚሁ ነው።
ቆይ ምኑ ምንድን ነው? ምንድን ነው ደግሞ የምታወሪው?
የልጆች እኩያ ከምትሆን ሴት ጋር አብረህ ለመሆን ስትል ነው ያንን የመሰለ ቤተሰብ የበተንከው እ? ግን በጣም ነው የምታሳፍረው። እሺ
ለምንድን ነው እዚህ ድረስ የመጣሽው? ለመሳደብ ነው እንዴ?
አይ አይደለም፣ ለመሳደብ አይደለም የመጣሁት። ኦዛን ሆስፒታል ነው ያለው። እሺ ነገ ንያት አያያት ምንም የሚታወቅ ነገር የለም። ምናልባት ልጅህን ለመጨረሻ ጊዜ ማየት ከፈለክ ብዬ ነው የመጣሁት።
ምንድን ነው የምታወሪው?
እዚህ ቼማሌ ነው የሚባለው።
አሪፍ ነው።
ሴዛይ ኦኩያን አለቃው ሊያገኝ ይፈልጋል።
እኔን ማግኘት ይፈልጋል?
ሴዛይ ወንድሜ፣ ችግር አለ እንዴ?
አይ አይመስለኝም ጓዴ። እስኪ ያረጋግጣለሁ። እሺ መጣሁ። በል።
እና ጠበቃው ና ቁጭ በል።
ሰላም አቶ ሲዛይ።
ሰላም ወይዘሮ ኤልማስ፣ እንኳን ደህና መጣሽ።
አመሰግናለሁ። ታውቃለህ ቀን ላይ ብዙ ስራ ነበረብኝ። ለዛ ነው በጉብኝት ሰዓት መምጣት ያልቻልኩት። ግን ደግሞ እድሜ ለሱ ይሁን። አሁን ግን ላገኝ ቻልኩኝ።
ምንም አይደለም ወይዘሮ ኤልማስ፣ እኔ ልውጣላችሁ፣ እናንተ ለብቻችሁ ተነጋገሩ።
በጣም ነው የማመሰግነው። እንዴት ነህ? ተመችቶሃል? ያልተመቸ ነገር ካለ ልናስተካክልልህ እንችላለን።
ምንም አይደለም፣ ምንም ችግር የለም። አመሰግናለሁ።
የአርሃሊን ሆልዲንግ ኩባንያ የበላይ አለቆች ስም ዝርዝር እንድትሰጠኝ አስቤ ነበር የመጣሁት። ከታሪክ የነርሱ ጋር ግንኙነት ያላቸውን ማግኘት ስለምፈልግ እሱ ይጠቅመናል።
እሺ፣ እዚህ ላይ እንዳለ ጽፌልሻለሁ። ጉዚዴ ፈልጋው ነበር። ስለዚህ ግን ጉዚዴ ለምንድን ነው ያልመጣችው?
ጉዝዴ አልተመቻትም።
ምን ሆና ነው? በሰላም ነው? ደህና ናት? ማለቴ ጉዚዴ የሆነ ነገር ሆነች እንዴ? ወይዘሮ ኤልማስ እባክሽ ንገሪኝ። አታዋሽኝ እባክሽ። የሆነ ነገር ሆናለች አይደለም?
አንዴ ሰውየውን አናግሬው እመጣለሁ።